ጤና ይስጥልን። ዛሬ ይዤላችሁ የመጣሁት 16 ሚስጥራዊ የ keyboard shortcut ኦችን ነው ወይንም ሚስጥራዊ ቁልፎችን ነው። ስለዚህ 16ቱንም ሚስጥራዊ የ keyboard ቁልፎችን እናያለን። 16ቱንም ስንጠቀም የ Windows ምልክትን ከሌሎች የ keyboard ቁልፎች ጋር በመጠቀም እንዴት በቀላሉ ኮምፒውተራችንን መጠቀም እንደምንችል እናያለን። በመጀመሪያ ምንድን ነው የምናደርገው? በመጀመሪያ ደረጃ ምን ነው የምንጠቀመው? አንደኛው የ Windows ምልክት፣ ይሄ የ Windows ምልክትን keyboard ኣችን ላይ click በማድረግ በመጫን start menu ን በቀላሉ እንዴት እንደምናገኝ እናያለን። Then የ Windows ምልክትን ቀጥታ keyboard ኤ ላይ ስጫናት ምን ይመጣልኛል? ይሄ start menu ይመጣል ማለት ነው። አጠቃላይ start menu ይመጣልኛል። Then የምፈልገውን ከ start menu ላይ በቀጥታ ምን ማድረግ እችላለሁ? መጠቀም እችላለሁ ማለት ነው። በሁለተኛ ደረጃ የምናየው የትኛውን ነው? በሁለተኛ ደረጃ የ Window ን key ን ከ D ጋር በመጫን አንድ ላይ ምን ማድረግ እችላለሁኝ? የተከፈቱትን minimize ወይንም maximize ማድረግ እችላለሁ ማለት ነው። ለምሳሌ እዚህ ጋር ከፍቻለሁኝ፣ እዚህ ጋርም ተከፍቷል። ይሄ የተከፈተውን ቀጥታ minimize ወይንም maximize ማድረግ ብፈልግ keyboard ኤ ላይ የ Windows ምልክትን ቀጥታ Window ምልክትን ተጭኜ Window ምልክትን ሳለቅ የ D ቁልፍን በ keyboard ኤ ላይ በመጫን ቀጥታ minimize ማድረግ ወይንም maximize ማድረግ እችላለሁ ማለት ነው። Then ምንድነው ማድረግ አሁን Window plus D ን አንድ ላይ ስጫነው ምን አደረገልኝ? Minimize አደረገልኝ ማለት ነው። መልሼ Window ን plus D ብጫን maximize ያደርግልኛል ማለት ነው። Maximize ያደርግልኛል። Window plus D minimize፣ Window plus D maximize ያደርግልኛል ማለት ነው። በሶስተኛ ደረጃ የምናየው ምንድን ነው? የ Windows ን ቁልፍ ወይንም key ከ E ጋር አንድ ላይ በመያዝ ምን አደርጋለሁኝ? በቅርብ ተጠቅሜ የዘጋዋቸውን በቀላሉ መክፈት እችላለሁ። ኮምፒውተሬን ዘግቼ በምከፍትበት ሰዓት የሰራሁትን በቀላሉ quick access ን በመጠቀም Windows plus E ን በመጠቀም በቀላሉ በቅርበት የተጠቀምኩትን access ማድረግ እችላለሁ ማለት ነው፣ ማግኘት እችላለሁ። ያ ማለት Window እና E ን ስነካ በቅርብ access ያደረግኳቸውን የከፈትኳቸውን ፋይሎች በቀላሉ ያመጣልኛል ማለት ነው። ምንን ተጭኜ? Windows plus E ን፣ Windows plus E ን። Keyboard ኣችን ላይ የ Window ምልክት አለች። Plus then plus ን አንጫንም፣ Window እና E ን አንድ ላይ ስንጫነው ለማለት ነው። በአራተኛ ደረጃ የምናየው Windows plus F ነው። Windows plus F ን የምንጠቀመው ለምንድን ነው? Windows plus F ን የምንጠቀመው ለምንድን ነው? የ Feedback Hub ን እንዲያመጣልን Windows plus Hub፣ Window እና F ን አንድ ላይ በመጫን ምን ማድረግ እንችላለን? Feedback Hub ን በቀላሉ ማምጣት እንችላለን። Then Window እና F ን ተጫንኩት። ምን ያደርግልኛል? ቀጥታ Window እና F ን ስጫን የ Feedback Hub ኡን በቀላሉ ያመጣልኛል ማለት ነው። Windows plus Hub ኡን then Feedback Hub ኡን ያመጣልኛል። እዚህ ጋር የምፈልገውን feedback ጽፌ ምን ማድረግ እችላለሁኝ? መጠቀም እችላለሁ ማለት ነው። Windows plus F ን ከነካሁኝ። ሌላኛው የምናየው ምንድን ነው? Windows ን Control እና F ን አንድ ላይ በመጫን የ gaming feature ን ማምጣት እችላለሁ። Windows plus Control plus F ን አንድ ላይ በመጫን ምን ማድረግ እችላለሁኝ? የ gaming feature ን ማምጣት እችላለሁ ማለት ነው። በቀጥታ Window Control እና F ን ቀጥታ እጫናለሁኝ። Windows Control እና F ን አንድ ላይ ስጫን ምን ያመጣልኛል? Find computer ያመጣልኛል። በቀላሉ find computers የሚለውን ያመጣልኛል ማለት ነው። ምን ሳረግ? Window Control እና F ን ስጫን፣ Window Control እና F ን ስጫነው find computer ን ያመጣልኛል ማለት ነው። ሌላኛው ስድስተኛው ማሳያችሁ Windows plus G ን በመጫን፣ Windows እና G ን አንድ ላይ ስጫን ምን ያመጣልኛል? Gaming feature ን፣ ድምፅ መጨመር ሊሆን ይችላል፣ ፎቶ ማንሳት ሊሆን ይችላል። የተለያዩ ነገሮችን ይሄን Windows key ን ከ G ጋር በመጠቀም ምን ያመጣልኛል? Gaming feature ኦችን ያመጣልኛል ቀጥታ ማለት ነው። Windows እና G ን ስጫን ይሄ gaming feature ን ያመጣልኛል። እዚህ ጋር volume መቀነስ ይሆናል፣ መጨመር፣ እዚህ ጋር performance ኡን የ CPU performance ምን ያህል እየሰራ እንደሆነ፣ የ sound ኡን picture capture ማድረግ ብፈልግ performance ኡን፣ ሰዓት፣ የተለያዩ ነገሮችን ያመጣልኛል። ያም ያን key ምንን ተጠቅሜ ነው? Windows plus G ን ስጠቀም ማለት ነው። ሌላኛው ማሳያችሁ ሰባተኛው Windows plus K ን። Window plus K ምንድን ነው የሚያደርግልን? ከኮምፒውተራችን ጋር የተያያዙ device ኦችን በቀላሉ ያሳየናል ማለት ነው። ምንን ተጠቅመን? Windows plus K ን በመጠቀም፣ Windows እና K ን አንድ ላይ በመጫን ከኮምፒውተራችን ጋር የተያያዙ device ኦችን ያሳየናል። በብሉቱዝ ሊሆን ይችላል፣ በ wireless ሊሆን ይችላል። የተለያዩ እንትኖችን ያሳየናል። Connect ከኮምፒውተራችን ወይ ከላፕቶፓችን ጋር connected የሆኑትን Windows plus K ን ስነካ፣ Windows plus K ን ስነካ እዚህ ጋር connected የሆኑ device ኦችን ከላፕቶፔ ጋር ወይንም ከ desktop ኮምፒውተሬ ጋር connected የሆኑትን ቀጥታ ያመጣልኛል ማለት ነው። ለምሳሌ አሁን ሳዮና app connected ስለሆነ ቀጥታ Windows plus K ን ስነካ ሳዮና app ን በቀጥታ አመጣልኝ connected የሆኑ፣ ሌሎችንም ደግሞ በዚሁ መልኩ search ያደርግልኛል ማለት ነው። ሌላኛው Windows plus L። Window እና Windows plus L ን የምንነካው ምንድን ነው? ኮምፒውተራችንን እየተጠቀምን በድንገት ካለንበት ቦታ ብንወጣ ኮምፒውተራችንን ሳናጠፋ ምን ማድረግ እንችላለን? ኮምፒውተራችን ወይ ላፕቶፓችን password እንዲጠይቅ ማድረግ እንችላለን። ምንም በመጠቀም? Window ኣችን Windows እና የ keyboard ኣችን ላይ Windows እና L ን በመጫን ምንድን ነው የሚያደርግልን? Sign out ሲያደርግ password ይጠይቃል ማለት ነው። ማንም ቀጥታ ዘው ብሎ ገብቶ ኮምፒውተራችንን access ማድረግ አይችልም ማለት ነው። እነዚህን የ keyboard ሚስጥራዊ ቁልፎች በመጠቀም ኮምፒውተራችንን lock ማድረግ እንችላለን። ስለዚህ ምንድን ነው የምናደርገው? Windows እና L ን አንድ ላይ እንጫናለን። Windows እና L ን ስጫነው ምን ያደርጋል? ኮምፒውተሬ ቀጥታ Sign out ያደርጋል ማለት ነው። Sign out ካረገ ቀጥታ ማንም መግባት አይችልም ማለት ነው። Sign out አድርጌ ኮምፒውተሬን ሳላጠፋ የምፈልግበት ቦታ ደርሼ መምጣት እችላለሁ። ስለዚህ password ይጠይቃል ማለት ነው። ማንም ሰው ገብቶ ኮምፒውተሬን access ማድረግ አይችልም። ስፈልግ ብቻ ኮምፒውተሬን password ሰጥቼው መክፈት እችላለሁ ማለት ነው። ስለዚህ Windows እና L ን አንድ ላይ በመጫን ኮምፒውተራችንን protect ማድረግ እንችላለን ማለት ነው በ password። ዘጠነኛው Windows plus M ን በመጫን የተከፈቱ ፋይሎች፣ ፕሮግራሞች፣ የተለያዩ ነገሮችን በአንዴ ብዙ ፋይሎች፣ folder ኦች ሊሆኑ ይችላሉ። Word፣ Excel፣ PowerPoint፣ extra የተለያዩ ሊሆን ይችላሉ። እነዚህ የከፈትናቸውን ያን ሁሉ አሁን ወደ 20 ወደ 30ም ሊሆን ይችላል የተለያየ ከፍተን ከሆነ፣ የተለያዩ ፋይሎችን folder ኦችን ከፍተን ከሆነ ያንን minimize ለማድረግ እያንዳንዱን ሊያደክመን ወይንም ሊሰለችን ይችላል። ስለዚህ በቀላሉ የ Windows ቁልፍንና M ን አንድ ላይ መጫን ምን ማድረግ እንችላለን? Minimize ማድረግ እንችላለን ማለት ነው። Minimize ማድረግ እንችላለን። ቀጥታ Windows እና M ን ስጫነው የተከፈቱትን ፋይሎች በሙሉ minimize ያደርግልኛል ማለት ነው። Minimize ያደርግልኛል። ቀጥታ የከፈትኳቸው እየተከፈተ ነው። ቀጥታ Window እና M ን ስጫነው minimize ያደርግልኛል ማለት ነው። ሌላኛው የምናየው በ10ኛ ደረጃ የ Windows Shift እና M ን ሚስጥራዊ ቁልፍ በመጫን minimize ያደረግነውን restore ማድረግ እንችላለን ማለት ነው። Restore ማለት maximize ማድረግ እንችላለን ማለት ነው። እዚህ ጋር minimized የሆኑ እንትኖች አሉ። ይሄ minimize አድርጌዋለሁ። ይሄ minimize ሆኗል። Then Windows Shift እና M ን ስጫነው ምን ያደርግልኛል? Maximize ያደርግልኛል ማለት ነው። Minimize የሆኑትን maximize ያደርግልኛል። እዚህ ጋር minimized ነው። Then Windows Shift እና M ን ስጫነው ምን ያደርግልኛል? Maximize ያደርግልኛል ማለት ነው። Windows Shift እና M ን ስጫን ምን ያደርግልኛል? Maximize ያደርግልኛል በቀላሉ ማለት ነው። ሌላኛው የምናየው ምንድን ነው? Windows እና P ን አንድ ላይ በመጫን ኮምፒውተራችንን ከ LCD projector ጋር ማገናኘት እንችላለን በቀላሉ ማለት ነው። ያ የምናደርገው ምንድን ነው? ቀጥታ Windows እና P ን ስንጫን የ LCD project option ኦችን ያመጣልናል። Then በምንፈልገው ሁኔታ ቀጥታ ማገናኘት እንችላለን ማለት ነው። ስለዚህ በቀላሉ የ Windows ምልክትንና የ Windows ሚስጥራዊ ቁልፍን ከ P keyboard ሚስጥራዊ ቁልፍ ጋር በመጫን በቀላሉ ከ LCD projector ጋር ማገናኘት እንችላለን ማለት ነው። Windows እና P ን አንድ ላይ ስንጫን የ LCD projector option ኦችን ያመጣል። Then ምንፈልገውን እዚህ ጋር duplicate ኮምፒውተሩ ላይ እየታየ LCD ው ላይ እንዲታይ ማድረግ እንችላለን። ኮምፒውተሩ ላይ ብቻ፣ extended ብቻ እንዲሆን ማድረግ እንችላለን። Second screen only ማድረግ እንችላለን። እንደፈለገን connect ማድረግ እንችላለን ማለት ነው፣ Windows plus P ን በመጠቀም። ሌላኛው 12ኛው Windows plus Q ን በመጫን ቀጥታ የ search tab ን ማምጣት እንችላለን። Windows እና Q ን አንድ ላይ በመጫን የ search tab ን ማምጣት እንችላለን ማለት ነው። ያ የሚሆነው እንዴት ነው? Windows እና Q ን ስንጫን search tab ይመጣልናል።
Then type here to search የሚለው ላይ የምንፈልገውን ነገር ብንጽፍበት ቀጥታ ያመጣልኛል ማለት ነው። Power ግዕዝ አሁን እዚህ ጋር ብለው ቀጥታ Power ግዕዝን አመጣልኝ። Then ምን ማድረግ እችላለሁ? የምፈልገውን ፕሮግራም run ማድረግ እችላለሁ ማለት ነው። ስለዚህ በቀላሉ መንገድ የ keyboard ሚስጥራዊ ቁልፎችን በመጠቀም የምንፈልገውን ነገር search ማድረግ እችላለሁ። ስለዚህ Windows plus Q፣ Windows እና Q ን በመጫን search tab ን በቀላሉ ማምጣት እንችላለን ማለት ነው። እነዚህን ቁልፍ። ሌላኛው Windows plus R ን በመጫን run ን ማምጣት እችላለሁ። Run የሚለውን run ለምንድን ነው? የተለያዩ ነገሮችን CMD፣ command prompt ን የምንፈልገውን ነገር እላዩ ላይ ለመክፈት ብንፈልግ Window እና R ን ስንጫን run የሚለው type here, type the name of a program, folder, document or internet resource and Windows will open it for you ይላል። ስለዚህ የምትፈልጉትን የፕሮግራም ስም፣ የ folder፣ የ document ወይንም የኢንተርኔት ምንጭ ብጽፉበት የምትፈልጉትን ይከፍትላችኋል ይላል። ስለዚህ CMD ብለው ላዩ ላይ enter ብለው command prompt ን ይከፍትልኛል ማለት ነው። ስለዚህ Windows እና የ Windows እና የ R የ keyboard shortcut ላይ በመጫን run ን ማምጣት እንችላለን ማለት ነው። 14ተኛው የ Windows plus T ን በመጫን ምን ማድረግ እንችላለን? Switch እንዲያደርግ ማድረግ እንችላለን። ይሄኛው task bar ኣችን ላይ እዚህ ጋር የምናየውን switch እንዲያቀያየርልን ምን በማድረግ Windows plus T ን በመጫን Windows እና T ን ስጫነው እዚህ ጋር፣ sorry፣ Windows እና T ን ስጫን ምን አደረገልኝ? እዚህ ጋር select አደረገልኝ። አሁንም መልሼ T ን ብጫን ሌላውን select ያደርግልኛል። የተከፈተ ሊሆን ይችላል፣ ያልተከፈተ። አሁንም እንዲህ እንዲህ በማድረግ ምን ያደርግልኛል? Switch ያደርግልኛል ማለት ነው። ከአንዱ ወደ አንዱ ያቀያይርልኛል። ምን በመንካት? Windows እና Windows plus T ን በመጫን በቀላሉ በ mouse ሳልጠቀም Windows እና T ን በመጠቀም ከአንዱ ፕሮግራም ወይንም ከአንዱ ፋይል ወደ አንዱ file shift ማድረግ እችላለሁ ማለት ነው። 15ኛው Windows plus U ን በመጠቀም ምን ማድረግ እችላለሁ? Utility manager ን መክፈት እችላለሁ ማለት ነው። Window እና U ን በመጫን setting option ኔን መክፈት እችላለሁ። ከዛ የምፈልገው ላይ color setting ብፈልግ የምፈልገውን ነገር ማስቀመጥ እችላለሁ ማለት ነው። በቀላሉ የምፈልገውን ነገር ማስቀመጥ እችላለሁ ማለት ነው። ይሄ utility manager የምፈልገውን ነገር setting ኤን ለማስተካከል ይጠቅመኛል። ስለዚህ Windows እና U ን በመጠቀም Windows እና U ን ሚስጥራዊ ቁልፍ በመጫን keyboard ኤ ላይ በቀላሉ setting ኤን ኮምፒውተሬ ላይ ወይ ላፕቶፔ ላይ ማስተካከል የምፈልገውን setting በዚህ መልኩ ማስተካከል እችላለሁ ማለት ነው። ሌላኛው Windows plus P፣ Windows plus P የምትለዋን በመጫን፣ no፣ Windows plus P ቅድም አሳይቻችኋለሁ፣ እዚህ ጋር በስህተት ነው። የ Windows plus W፣ Windows plus W ን በመጫን Windows፣ sorry፣ እቺ P አይደለችም። Windows plus W ን በመጫን በቀላሉ የምፈልገውን የከፈትኩትን snip ወይንም picture ኡን ማንሳት እችላለሁ ማለት ነው። ለምሳሌ ይህን ከፍቼዋለሁ። Windows እና W ን ስጫን እዚህ ጋር full snip ይለኛል። Full snip አረገዋለሁ።
ቀጥታ ይሄን ያመጣልኛል ማለት ነው። እንደፈለግኩ አሁን ይሄ snip አደረገልኝ። የምፈልገበት ቦታ ላይ ማክበብ እችላለሁ፣ መጻፍ እችላለሁ፣ የፈለግኩትን ነገር ማድረግ እችላለሁ ማለት ነው። የምፈልገውን ነገር እዛ ላይ የምፈልገውን ነገር መጠቀም እችላለሁ። Color መቀየር እችላለሁ እንደፈለግኩኝ ማለት ነው። Adjust በማድረግ እችላለሁ። ስለዚህ በቀላሉ እዚህ ጋር የከፈትኳቸውን Windows plus W ን በመጫን ምን ማድረግ እችላለሁኝ? እዛ ጋ ያለውን ነገር snip ወይንም screen ኑን shoot ማድረግ እችላለሁ ማለት ነው። Screen ኑን shoot ያደርግልናል። Shoot ካደረገልን በኋላ በፈለግነው color የምንፈልገውን ነገር መጻፍ እንችላለን ማለት ነው። Windows plus W ን በመጠቀም። ስለዚህ እነዚህን የ keyboard ሚስጥራዊ ቁልፎች በመጠቀም ስራችሁን ማቅለል ትችላላችሁ። ቪዲዮን ከወደዳችሁት like፣ share እና subscribe አድርጉ። በተጨማሪም የደውል ምልክቷን ተጫኑ። ሌሎች ቪዲዮዎችን በምጭንበት ሰዓት እንዲደርሳችሁ የደውል ምልክቷን ተጫኑ። አመሰግናለሁ።